ትንቢተ ዳንኤል። የዳንኤልን ታሪክ እንደዚህ ይዤላችሁ ቀርቤያለሁ። እስከ መጨረሻው ተከታተሉት። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሡም ነውር የሌለባቸውን መልከ መልካሞቹን በጥበብ ሁሉ የሚያስተውሉት እውቀትንም የሞላባቸውን ብልሃተኞችን አስተዋዮች የሆኑትን በንጉሡም ቤት መቆም የሚችሉትን ብላቴናዎች ከእስራኤል ልጆች ከነገሥታቱ ከመሳፍንቱ ዘር ያመጣ ዘንድ የከለዳውያንም ትምህርትና ቋንቋ ያስተምሯቸው ዘንድ ለጃንደረቦች አለቃ ለአስፌዝ ነገረ። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያ በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡም መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። በዚህም መካከል ከይሁዳ ልጆች ዳንኤልን፣ አናንያ፣ ሚሳኤልና አዛርያ ነበሩ። የጃንደረቦቹ አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልንም ሚሳቅ፣ አዛርያንም አብደናጎ ብሎ ጠራቸው። ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። ዳንኤልን መብሉንና መጠጡን ያዘዘላችሁ ጌታዬን ንጉሡን እፈራለሁ። በዕድሜ እንደናንተ ካሉ ብላቴናዎች ይልቅ ፊታችሁ ከስቶ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹን አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሜልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እንለምንሃለን። የምንበላውን ጥራጥሬ የምንጠጣውን ውሃ ይስጡን። ከዚያ በኋላ የእኛን ፊትና ከንጉሡ ከሚበሉት የብላቴናዎቹን ፊት ተመልከት፣ እንዳየኸውም ሁሉ ከባሪያዎችህ ጋር የወደድኸውን አድርግ አለው። ይህንን ነገራቸው። ሰምቶም 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሥ መብል ከበሉ ብላቴናዎች ሁሉ ይልቅ ፊታቸው አምሮ ሥጋቸውም ወፍሮ ታየ። ሜልዳርም መብላቸውንና የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው። ለእነዚህም ለአራቱ ብላቴናዎች እግዚአብሔር በትምህርት በጥበብ ሁሉ እውቀትና ማስተዋልን ሰጣቸው። ዳንኤልም በራእይና በሕልም ሁሉ አስተዋይ ነበር። እነርሱም ይገቡ ዘንድ ንጉሥ ያዘዘውን ቀን በተፈጸመ ጊዜ የጃንደረቦቹን አለቃ ወደ ናቡከደነጾር ዘንድ አገባቸው። ንጉሡም በተነጋገራቸው ጊዜ ከብላቴናዎች ሁሉ እንደ ዳንኤልና እንደ አናንያ እንደ ሚሳኤልና እንደ አዛርያ ያለ አልተገኘም። በንጉሡም ፊት ቆሙ። ንጉሡም በጠየቃቸው በጥበብና በማስተዋል ነገር ሁሉ በግዛቱ ሁሉ ከሚኖሩ የሕልም ተርጓሚዎች አስማተኞች ሁሉ እነርሱ 10 እጅ የበለጡ ሆነው አገኛቸው። ዳንኤልም እስከ ንጉሥ እስከ ቂሮስ መጀመሪያ ዓመት ተቀመጠ። ናቡከደነጾር በነገሰ በሁለተኛው ዓመት ናቡከደነጾር ሕልም አለመ፣ መንፈሱም ታወከ፣ እንቅልፉም ከእርሱ ራቀ። ለንጉሡም ሕልሙን እንዲነግሩት ንጉሥ የሕልም ተርጓሚዎችና አስማተኞችን መተተኞችና ለከለዳውያን ይጠሩ ዘንድ አዘዘ። እነርሱም ገብተው በንጉሡ ፊት ቆሙ። ንጉሡም ሕልም አልሜአለሁ፣ ሕልሙንም ለማወቅ መንፈሴ ታውኳል አላቸው። ከለዳውያንም ንጉሥ ሆይ 1000 ዓመት ንገስ፣ ለባሪያዎችህ ሕልምህን ንገር፣ እኛም ፍቺውን እናሳይሃለን ብለው ተናገሩት። ንጉሡም መለሰ ከከለዳውያንም ነገሩን ከኔ ዘንድ ርቋል፣ ሕልሙንና ፍቺውን ባታስታውቁኝ ትቆረጣላችሁ፣ ቤታችሁንም የጉድፍ መጣያ ይደረጋል። ሕልሙንና ፍቺው ግን ብታሳዩኝ ከኔ ዘንድ ስጦታና ዋጋ ብዙ ክብርም ትቀበላላችሁ። ስለዚህ ሕልሙንና ፍቺውን አሳዩኝ አላቸው። ሁለተኛም ጊዜ መልሰው ንጉሥ ለባሪያዎቹ ሕልሙን ይንገር፣ እኛም ፍቺውን እናሳያለን አሉት። ንጉሡም መልሶ ነገሩ ከኔ ዘንድ እንደራቀ ታውቃላችሁና ጊዜውን እንድታረዝሙ እኔ አውቃለሁ። ሕልሙን ባታሳውቁኝ አንድ ፍርድ አለባችሁ። ጊዜው ለማሳለፍ የሐሰትና የተንኮልን ቃል ልትነግሩኝ አዘጋጅታችኋል። ስለዚህ ሕልሙን ንገሩኝ፣ ፍቺውንም ማሳየት እንድትችሉ አውቃለሁ። ከለዳውያንም በንጉሡ ፊት መልሰው የንጉሥ ነገር ያሳይ ዘንድ የሚችል ሰው በምድር ላይ የለም፣ ከነገሥታት ታላቅ ኃይለኛ የሆነ እነዚህም ነገር የሕልም የሚተርጓሚ አስማተኛ ከለዳውያንም አልጠየቀም። ንጉሡም የሚጠይቀው ነገር የቸገረ ነው፣ መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሥ ፊት የሚያሳይ ማንም የለም አሉ። ስለዚህ ንጉሥ ተበሳጨ፣ እጅግም ተቆጣ። የባቢሎንን ጠቢባን ሁሉ ያጠፉ ዘንድ አዘዘ። ትእዛዝም ወጣ፣ ጠቢባንም ይገድሉ ዘንድ ጀመሩ። ዳንኤልና ባልንጀሮቹም ይገደሉ ዘንድ ፈለጓቸው። የዚያን ጊዜ ዳንኤል የባቢሎናውያን ጠቢብ ይገደል ዘንድ የወጣውን የንጉሡን የዘበኞቹን አለቃ አርዮክን በፈሊጥና በማስተዋል ተናገረው። ለንጉሡም አለቃ ለአርዮክ መልሶ የንጉሥ ትእዛዝ ስለምን ቸኮለ? አለ። አርዮክም ነገሩን በዳንኤል አስታወቀው። ዳንኤልም ገብቶ ፍቺውን ለንጉሡ የሚያስታውቅበት ጊዜ ይሰጠው ዘንድ ንጉሡን ለመነ። የዚያን ጊዜ ዳንኤል ወደ ቤቱ ሄደ። ዳንኤልም ባልንጀሮቹን ከቀሩት ከባቢሎን ጠቢባን ጋር እንዳይሞቱ ስለዚህ ምስጢር ምሕረት ከሰማይ አምላክ ይለምን ዘንድ ነገሩን ለባልንጀሮቹ ለአናንያ፣ ለሚሳኤል፣ ለአዛርያ አስታወቃቸው። የዚያን ጊዜ ምስጢሩ በሌሊት ራእይ ለዳንኤል ተገለጠለት። ዳንኤልም የሰማይ አምላክን አመሰገነ። ዳንኤልም ተናገረ እንዲህም አለ። ጥበብና ኃይልን ለእርሱ ነውና እግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትን ዘመናትን ይለውጣል፣ ነገሥታትን ያፈራርቃል፣ ነገሥታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል፣ የጨለማ ያለውን ያውቃል፣ ብርሃንንም ከእርሱ ጋር ነው። ጥበብና ኃይልን የሰጠኸኝ እኛንም የለመንህን ነገር አሁን ያስታወከኝ አንተ የአባቶቼ አምላክ ሆይ የንጉሡን ነገር አሳውቀኸኛልና እገዛልሃለሁ፣ አመሰግንህም አለሁ። ከዚህ በኋላ ዳንኤል ንጉሡን በባቢሎን ጠቢባን ያጠፏቸው ዘንድ ወደ አዘዘው ወደ አርዮክ ገባ። በገባም ጊዜ የባቢሎን ጠቢባን አታጥፉ፣ ወደ ንጉሥ አስገባኝ፣ እኔም ፍቺውን ለንጉሡ አሳያለሁ አለው። የዚያን ጊዜ አርዮክ ዳንኤልን ፈጥኖ ወደ ንጉሡ አስገባውና ከይሁዳ ምርኮኞች ያለው ንጉሥ ፍቺውን የሚያስታውቅ ሰው አግኝቻለሁ አለው። ንጉሡም መለሰ ብልጣሶርም የሚባለው ዳንኤልን ያየሁትን ሕልምና ፍቺውን ታስታውቀኝ ዘንድ ትችላለህን? አለው። ዳንኤልም በንጉሡ ፊት መልሶ እንዲህ አለ። ንጉሡ የጠየቀውን ምስጢር በጠቢባንና አስማተኞች፣ የሕልም ተርጓሚዎች፣ ቃላተኞች ንጉሥ ያሳዩ ዘንድ አይችሉም። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እርሱም በእኛው ዘመን የሚሆነውን ለንጉሡ ለናቡከደነጾር አስታውቆታል። በአልጋህ ላይ የሆነውን ሕልምና የራስህን ራእይ ይህ ነው። አንተ ንጉሥ ሆይ ከአንተ በኋላ የሚሆነውን ምን እንደሆነ በአልጋህ ላይ ታስብ ነበር። ምስጢሩም የሚገልጠው የሚሆነው ነገር አስታውቋል። ነገር ግን ይህ ምስጢር ለእኔ መገለጡ ፍቺውም ለንጉሥ ይታወቅ ዘንድ አንተም የልብህን ሐሳብ ታውቅ ዘንድ ነው እንጂ በዚህ ዓለም ካሉ ሰዎች ይልቅ በጥበብ ስለበለጥኩ አይደለም። አንተ ንጉሥ ሆይ ታላቅ ምስል አየህ። ይህ ምስል ታላቅና ብልጭልጭታ የበዛ ነበር። በፊትም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራሱ ጥሩ ወርቅ፣ ደረቱ፣ ክንዶቹ ብር፣ ሆዱና ወገቡ ናስ፣ ጭኖቹም ብረት፣ እግሮቹም እኩሉ ብረት እኩሉ ሸክላ። እጅም ሳይነካው ድንጋይ ከተራራ ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታ ሲፈጭ አየህ። የዚያ ጊዜ ብረቱንና ሸክላውን ናሱ ብሩ ወርቁም በአንድነት ተፈጩ። በመከርም ጊዜ በአውድማ ላይ እንደ እብቅ ሆነ። ንፋስም ወሰደው፣ ቦታውንም አልታወቀም። ምስሉም የመታ ድንጋይ ታላቅ ተራራ ሆነ፣ ምድርም ፈጽሞ ሞላ። ሕልሙ ይህ ነው። አሁን ፍቺውን በንጉሡ ፊት እናገራለን። አንተ ንጉሥ ሆይ የሰማይ አምላክ መንግሥትንና ኃይልን ብርታትንና ክብርን የሰጠህ የነገሥታት ንጉሥ አንተ ነህ። በሚቀመጡበት ስፍራም ሁሉ የሰው ልጆችን፣ የምድር አራዊትን፣ የሰማይ ወፎችን በእጅህ አሳልፎ ሰጥቶሃል። ለሁሉም ገዢ አድርጎሃል። አንተ የወርቁን ራስ ነህ። ካንተም በኋላ ካንተ የሚያንስ ሌላ መንግሥት ይነሳል። ከዚያ በኋላ በምድር ላይ ሁሉ ላይ የሚገዛ ሌላ ሦስተኛ የናስ መንግሥት ይነሳል። አራተኛውም መንግሥት ሁሉ እንደሚቀጠቀጥና እንደሚደቅቅ ብረት ይበረታል። እነዚህ ሁሉ እንደሚፈጭ ብረት ይቀጠቀጣል ይፈጭማል። እግሮቹ ጣቶቹም እኩሉ ሸክላ እኩሉም ብረት ሆኖ እንዳየህ እንዲሁ የተከፋፈለን መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየኸው የብረት ብረትን ለእርሱ ይሆናል። የእግሮቹ ጣቶችም እኩሉ ብረት እኩሉ ሸክላ እንደነበሩ እንዲሁ መንግስቱም እኩሉ ብርቱ እኩሉ ደካማ ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየህ እንዲሁ ከሰው ዘር ጋር ይደባለቃሉ። ነገር ግን ብረት ከሸክላ ጋር እንደማይጣበቅ እንዲሁ እርስ በርሳቸው አይጣበቁም። በእነዚህም የነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላውም ሕዝብ የማይሰጥ መንግስት ይሆናል። እነዚህ መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸዋለች፣ ለዘላለም ትቆማለች። ድንጋዩም እጅ ሳይነካው ከተራራ ተፈንቅሎ ብረቱንና ናሱን ሸክላውንም ብሩን ወርቁንም ሲፈጭ እንዳየህ እንዲሁ ከዚህ በኋላ የሚሆነው ታላቅ አምላክ ለንጉሥ አስታውቋል። ሕልሙም እውነተኛ ፍቺውም የታመነ ነው። የዛን ጊዜ ንጉሥ ናቡከደነጾር በግንባሩ ተደፍቶ ለዳንኤል ሰገደለት። የእህሉንም ቁርባን ዕጣኑንም ያቀርቡለት ዘንድ አዘዘ። ንጉሡም ዳንኤልን ይህንን ምስጢር ትገልጥ ዘንድ ተችሎሃልና በእውነት አምላካችሁ የአማልክት አምላክ የነገስታትም ጌታ ምስጢሩንም ገላጭ ነው ብሎ ተናገረ። ንጉሡም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎን አውራጃ ሁሉ ላይ ሾመው። በባቢሎን ጠቢባን ሁሉ ላይም ዋነኛ አለቃ አደረገው። ዳንኤልም ንጉሡን ለመነ። እርሱም ሲድራቅን፣ ሚሳቅን፣ አብደናጎንም በባቢሎን አውራጃ ስራ ላይ ሾማቸው። ዳንኤል ግን በንጉሡ በር ነበረ ይላል።